ኢትዮጵያ የቡና ዘርፉ ተዋናዮች እኩል ተጠቃሚ የሚሆኑበትን ስርዓት ለመዘርጋት ዝግጁ መሆኗን ገለጸች። ኢትዮጵያ የቡና ዘርፉ ተዋናዮች እኩል ተጠቃሚ የሚሆኑበትን የቡና ልማትና ግብይት ስርዓት ለመዘርጋት ዝግጁ መሆኗን ጠቅላይ ሚኒስትር ኃይለማርያም ደሳለኝ ተናግረዋል። አራተኛው ዓለም አቀፍ የቡና ኮንፈረንስ ትናንት በአዲስ አበባ ተጀምሯል። ጉባኤውን በንግግር የከፈቱት ጠቅላይ ሚኒስትር ኃይለማርያም ደሳለኝ የቡና ልማትና ግብይት አምራች አርሶ አደሩን ተጠቃሚ ሊያደርግ ይገባል ብለዋል። የቡና መገኛ የሆነችው ኢትዮጵያ ከቡና ዋና ተጠቃሚ ሀገር ናት ያሉት አቶ ኃይለማርያም ቡና ከሀገሪቱ የውጭ ንግድ 25 በመቶውን እንደሚሸፍን ጠቁመዋል። የ4 ሚሊዮን አርሶ አደሮች ሕይወትም በቡና ማምረትና ግብይት ላይ የተመሰረተ መሆኑንም ነው የተናገሩት። በመሆኑም ሀገሪቱ የቡና ልማትን የሚያሳድጉ ተቋማትን በማቋቋምና የተለያዩ ስትራቴጂዎችን በመንደፍ ከዘርፉ ተጠቃሚነቷን ለማሳደግ እየሰራች መሆኑንም አስረድተዋል። ለዓለም ገበያ ቡና ከሚያቀርቡ 25 የአፍሪካ ሀገራት መካከል የምርት መጠናቸው ያልቀነሰው ኢትዮጵያና ኡጋንዳ ናቸው። ለዚህም በተለይም ኢትዮጵያ የቡና ልማትና ግብይት ላይ ሰፊ ትኩረት ሰጥታ እየተንቀሳቀሰች መሆኑን በምክንያትነት አስቀምጠዋል። ኢትዮጵያ የቡና ልማት ስትራቴጂ ማዘጋጀቷን የጠቀሱት ጠቅላይ ሚኒስትሩ ከ5 እስከ 7 ዓመት ድረስ አገሪቱ የዓለም ሁለተኛ ቡና አምራች ሀገር እንድትሆን ታቅዷል ብለዋል። በስትራቴጂው መጠኑ የበዛና ጥራቱ የተጠበቀ ቡና ለዓለም ገበያ ማቅረብ የሚያስችሉ አቅጣጫዎች መቀመጣቸውንም አብራርተዋል። የአፍሪካ ሕብረት ምክትል ኮሚሽነር ዶክተር ኢራስተስ ሞኢንቻ በበኩላቸው አፍሪካ የአየር ንብረት ለውጥና የቡና ዋጋ መዋዠቅ ተጎጂነቷን ሊያከትም ይገባል ነው ያሉት። ቡና አምራቾች ከቡና ግብይቱ ተጠቃሚነታቸው ማነስና የምርት መቀነስ ችግርም በቡናው ዘርፍ የተጋረጡ ፈተናዎች ናቸው ብለዋል። ለዚህም የአፍሪካ ሀገራት የቡና አምራቾችን ተጠቃሚነት ለማረጋገጥና የአየር ንብረት ለውጥን ለመቀነስ የሚያስችሉ ስራዎችን ማከናወን እንዳለባቸው ነው ያሳሰቡት። በተያያዘ 53 በቡና ማምረትና ማቀነባበር የተሰማሩና የአርሶ አደር ዩኒየኖች የቡና አውደ ርዕይ አካሂደዋል። ዛሬ በሚጠናቀቀው አራተኛው ዓለም አቀፍ የቡና ጉባኤ የዓለም አቀፉ የቡና ድርጅት 77 አባል ሀገራት ተወካዮችን ጨምሮ ከ1000 በላይ ተሳታፊዎች መታደማቸው ተነግሯል። ጉባኤው በኢትዮጵያ በቡና መላክና ማምረት ላይ የተሰማሩ አካላት ዓለም አቀፍ የገበያ ትስስር ለመፍጠር እንደሚያስችላቸው ታምኖበታል።